ማህበረሰብ ያገለለው፣ በብቸኝነት የገደለው፣ የባርቦሳን የጨለማ ሕይወት እስከ ወዲያኛው ያረዘመው ያ የተረገመ ቀን። ሞአክሪ ባርቦሳ እስትንፋሱ እስክትወጣ ድረስ ሁልጊዜም ይህንን ነገር ይናገራል። ለመሸነፋችን ምክንያት እኔ ብቻ ተደርጌ ለምን እወሰዳለሁ? ሜዳ ውስጥ ያለው እኮ 11 ተጫዋች ነው። ውድ የኤራ ጆርናል ተከታታዮች፣ በዛሬው የኤራ ጆርናል ጥቁር መዝገባችን ስለዚህ ሰው የአንድ ቀን ስህተቱ አሳዛኝ ታሪክ እንነግራችኋለን። አብራችሁን ቆዩ። በፈረንጆቹ መጋቢት 27 ቀን 1921 የተወለደው ሞአክሪ ባርቦሳ ናሲሜንቶ በፈረንጆቹ ግንቦት 27 2000 ዓ.ም በ79 ዓመቱ ከቁጭት ቃሩ ጋር አሸልቧል። የብራዚል እግር ኳስ ብሔራዊ ቡድን ግብ ጠባቂ የነበረው ባርቦሳ ከሀገሩ ባለፈ ለክለብም ተጫውቷል። በዚያ ጊዜ ግብ ጠባቂ እንደ እንቁ በሚቆጠርበት ዘመን ሞአክሪ ባርቦሳ ናሲሜንቶ ከ1940 እስከ 1950 መጨረሻ ድረስ በዓለማችን ካሉ ምርጥ ግብ ጠባቂዎች መካከል አንዱ ተደርጎ ይቆጠር ነበር። ባርቦሳ እግር ኳስን በብራዚል በሰዓቱ ትንሽ ክለብ እየተባለ በሚጠራው ኤዲሲአይ የጀመረ ሲሆን በ1942 ሳኦ ፖሎ ከተማ ወደሚገኘውና በጊዜው የተሻለ ነበር ወደሚባለው ክለብ ሲኤ ፕራንጋ ተዘዋውሯል። በክለቡም ጥሩ አቋም በማሳየቱ ምክንያት በ1945 ከዚያ በመውጣት ወደ ታላቁ ክለብ ቫስኮ ደጋማ አምርቷል። በቫስኮ ደጋማም በጊዜው የብራዚል ካምፔናቶ ካሪዮካን እየተባለ ይጠራ የነበረውንና አሁን ላይ ኮፓ ሊበርታዶሬስ በሚል ስያሜ የተቀየረውን ስድስት ዋንጫ ጨምሮ ከ10 በላይ ዋንጫዎችን በክለብ ደረጃ ማሸነፍ ችሏል። ባርቦሳ ለመጀመሪያ ጊዜ ለብራዚል ብሔራዊ ቡድን ግብ ጠባቂ ሆኖ ባሳለፈበትም በ1943ቱ ኮፓ አሜሪካ ብራዚል ሁለተኛ ሆና ማጠናቀቅ ችላለች። ከዛ ባለፈ በ1947 እና በ1950 ዓ.ም ግብ ጠባቂ በመሆን የተመረጠው ባርቦሳ ከቡድን አጋሮቹ ጋር በመሆን ብራዚል የኮፓ ሪዮ ብራንኮ ዋንጫን ደጋግማ እንድታሸንፍ አድርጓል። በተጨማሪም ባርቦሳ በ1949 ብራዚል ፓራጓይን 7-0 አሸንፋ የደቡብ አሜሪካ ዋንጫ ስትበላ መረቡን ሳያስደፍር መውጣት ችሏል። የኳስ ስሜት ጠልቆ እንዲሰማው ስለሚፈልግ ከጓንት ይልቅ በባዶ እጆቹ በመጫወት የሚታወቀው ባርቦሳ በቅጽል ስሙም ጓንት አልባው በረኛ በመባል ይጠራ እንደነበር ስለሱ የተጻፉ የታሪክ መዝገቦች ያስረዳሉ። ይህ ብቻ አይደለም። ተቃራኒ ተጫዋቾች በፍጹም ቅጣት ምት ሳጥን ውስጥ በነጻነት ኳስ ይዘው እንዳይንቀሳቀሱ የተከላካይ ያክል ሚናው ታላቅ እንደሆነ ይነገርለታል። ሞአክሪ ባርቦሳ ናሲሜንቶ በእግር ኳስ ሕይወቱ ብዙ ዋንጫዎችን ማሳካት ቢችልም በአውሮፓውያን አቆጣጠር በ1950 ዓ.ም የራሱ ሀገር ብራዚል ያዘጋጀችውን የፊፋ የዓለም ዋንጫ የፍጻሜ ጨዋታ የዛ ቀን ስህተቱ ስኬቱን ሁሉ በዜሮ አጣፍቶበታል ነው የሚባለው። ብራዚል በኮፓ አሜሪካ ፓራጓይን 7-0 ረምርማ ዋንጫ ባነሳችበት በዓመቱ ራሷ ያዘጋጀችው የዓለም ዋንጫ ለእርሱ ለሁሉም ነገር መጨረሻው ነበር። በገዛ ሀገሯ ባዘጋጀችው የዓለም ዋንጫ ሶስተኛውና ለአሸናፊው ሀገር ፍርድ የሚሰጠው ጨዋታ የብራዚልና የዩራጋይ ነበር። በሰዓቱ ብራዚልም አሸናፊ ለመባል የሚያስፈልጋት አንድ ነጥብ ብቻ ነው። ያንን ቀን ማንም አይረሳውም። በተለይ ብራዚላውያን። በግዙፉ ማራካኛ ስቴዲየም ብራዚልን ከኡራጋይ ያገናኘው ያ የዓለም ዋንጫ በጨዋታው ፍሪያ የተባለው የብራዚል ተጫዋች ብራዚልን መሪ ቢያደርግም ቢጎዴድና አልሲዴስ ጊጊያ አከታትለው ለኡራጋይ ባስቆጠሩት ግብ ብራዚል በፍጻሜ ጨዋታ በኡራጋይ 2-1 ተሸነፈች። ለሁለተኛው ጎል መቆጠር ደግሞ ጠቋሚ ጣቶች ሁሉ ወደ ግብ ጠባቂው ባርቦሳ አመለከቱ። የሰው ልጅ ደካማነት ከግምት ያላስገባ ብሎም የሞክሪ ባርቦሳን ሕይወት እስከ ወዲያኛው ያጨለመ ጨዋታ። ሞክሪ ባርቦሳ በ79 ዓመቱ በልብ ህመም ሕይወቱ ያለፈ ሲሆን የጤና ባለሙያዎችም የበሽታው ምክንያት በሰራው ስህተት ከማህበረሰቡ በመገለሉ የመጣ እንደሆነ ይገልጻሉ። ጓንት አልባው በረኛ ሞክሪ ባርቦሳ ይህን ሁሉ የህይወቱን አሰቃቂ ድራማ እስከ ሞቱ ድረስ ችሎት ኖሯል። ከምንም በላይ ደግሞ ለባርቦሳ በዚያ ስህተቱ ምክንያት ከማህበረሰቡ ተገልሎ ከመቆየቱ በበለጠ ልብ ሰባሪ የነበረው አጋጣሚ በ1993 የብራዚል እግር ኳስ ፌዴሬሽን በ international ግጥሚያ ላይ ማንኛውም የሚዲያ ተቋማት አስተያየት እንዲሰጥ ባርቦሳን እንዳይጠሩት መከልከላቸው ነበር። ለዚህም ድርጊታቸው ምክንያት የነበረው በውድድሩ ላይ እንደ እንግዳ መጋበዙ ለአገሩ መጥፎ ዕድልን አስከትሎ ሊያመጣ ይችላል የሚል ፍርሃት ነው። ውድ አድማጮቻችን፣ በኢራ ጆርናል በስፖርታችን ጥቁር መዝገብ በአንድ ቀን ስህተቱ ምክንያት አንገቱን እንደደፋ፣ በሰው ናፍቆት ከማህበረሰብ እንደተገለለ ሕይወቱን ስላጣው ብራዚላዊ ጓንት አልባ በረኛ ስለ ሞዋክሪ ባርቦሳ ናሲሜንቶ ነገርኳቸው። በመልካምነት ንገሱ።